ሰላም ሰላም ኢትዮጵያውያን ኤርትራውያን እንደምን አላችሁ? Love Resurgence የተሰኘውን ፕሮግራማችንን ጥንቅሩን ጨርሰን ወደ እናንተ መጥተናል። ዛሬ እንግዲህ ስለ ፍቅር፣ ስለ ሰዎች የፍቅር ህይወት ደግሞም ስለ ሰዎች ግንኙነት አብረን እናወራለን እና በዚህ ላይ ዛሬ ባለፈው የጀመርነውን content የመጀመሪያውን ክፍል ወይንም ደግሞ የመጀመሪያውን episode ዛሬ እናቀርባለን። ስለዚህ ስለ ፍቅርና ስለ ግንኙነት ስናወራ በመጀመሪያ ልናወራ የሚገባው ስለ እግዚአብሔር ነው። ግንኙነትን የጀመረው እግዚአብሔር ነው። ስለ ፍቅር ደግሞ ራሱ እግዚአብሔር ነው። ዓለምን የፈጠረበትን የፍጥረቱን መጀመሪያ ስንመለከት እግዚአብሔር እንዴት አድርጎ ፍጥረትን እንደወደደ፣ እንዴት አድርጎ ሰውን እንደወደደ የምናይበት ነው ማለት ነው። ስለዚህ ስለ ፍቅር ስናወራ፣ ስለ ግንኙነት ስናወራ ሁለት ዘውግ አለው። የመጀመሪያው ዘውግ ቀጥዮሽ ወይንም ደግሞ ወደ ላይ የሆነው ፍቅር ወይንም ግንኙነት ነው። እግዚአብሔር ከሰዎች ጋር ያለውን ግንኙነት፣ ሰዎች ከእግዚአብሔር ጋር ያላቸውን ግንኙነት የሚያመለክት ነው ማለት ነው። Vertical ማለት ነው። ስለ ፍቅር ስናወራ፣ ስለ ግንኙነት ስናወራ እኛ አይደለንም ጀማሪዎቹ። ፍቅር ከኛ አይደለም የሚጀምረው፣ ከሰው አይደለም የሚጀምረው፣ ከራሱ ከእግዚአብሔር ነው የሚጀምረው ፍቅር። ነገር ግን እግዚአብሔር ደግሞ ዘፍጥረት ምዕራፍ 1 ቁጥር 27 ላይ ሰውን ሲፈጥር ራሱ እግዚአብሔር እንዴት አድርጎ ሰውን እንደወደደ የሚያሳይ እንደሆነ በዛም እንረዳለን። እግዚአብሔር ሰውን ስለወደደ እንደ መልካችን እንደ ምሳሌያችን አድርገን ሰውን እንፍጠር ብሎ እግዚአብሔር ሰውን እንደፈጠረው እንመለከታለን። ስለዚህ እግዚአብሔር ሰውን ከፈጠረ በኋላ ያው በኤደን ገነት አስቀመጠው። ከዛም በኋላ ከሱ ጋር ህብረት እንዲኖረው፣ ከሱ ጋር እንዲወጣ እንዲገባ፣ ከሱ ጋር መልካም ግንኙነት እንዲኖረው አድርጎ ነው እግዚአብሔር የፈጠረው። ስለዚህ የሰው ግንኙነት፣ የሰው ፍቅር የሚጀምረው እግዚአብሔር ከሰው ጋር ከመጀመሪያው ሰው ከአዳም ጋር የነበረውን ግንኙነት እንደሆነ እንመለከታለን። መጀመሪያው ፍቅር ወይንም የመጀመሪያው ግንኙነት ማለት ነው። ስለዚህ እግዚአብሔር የእርሱን ፍቅር ነው በሰው ላይ share ያደረገው ወይንም ደግሞ ያስቀመጠው። ያንን ፍቅር እግዚአብሔር ሰው እንዲኖር ይፈልጋል። የእሱን ፍቅር የእሱን character reflect እንዲያደርግ እንዲያሳይ ይፈልጋል እግዚአብሔር። ያው የሰው ግንኙነት ከእግዚአብሔር ጋር ያለው በኃጢአት እንደተጎዳ እንመለከታለን። በመካከል gap እንደተፈጠረ፣ ክፍተት እንደተፈጠረ እንመለከታለን። እግዚአብሔር ካዘጋጀለት ስታንዳርድ፣ ከክብር ስታንዳርድ፣ ከግንኙነት ስታንዳርድ እንደወደቀ ወይንም እንደወረደ እንመለከታለን። ስለዚህ እግዚአብሔር ያንን ካደሰ በኋላ እንደገና የሰውና የእግዚአብሔር relationship ጨምሯል ወይንም ቀጥሏል። በመጽሐፍ ቅዱስ ስንመለከት ስለ ፍቅር የሚናገረው ሐሳብ አለ። በዘዳግም ምዕራፍ 6 ላይ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህንን በአዲስ ኪዳን ላይም ኢየሱስ ክርስቶስ ሲያስተምር ታላቁ ትእዛዝ ብሎ ያንን አስቀምጧል። ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ፣ ባልንጀራህን ደግሞ እንደ ራስህ ውደድ ብሎ አስቀምጧል። ስለዚህ ከእግዚአብሔር ጋር ያለው ግንኙነት እንዳለ ሆኖ ሁለተኛው ዘውግ ደግሞ ሰዎች ከሰዎች ጋር ያላቸው ግንኙነት ወይንም ደግሞ የፍቅር ህይወት ነው። ህብረት፣ አንድነት። ያንን በትዳር እንመለከታለን። ያንን ቤተሰብ ውስጥ እንመለከታለን። ከዛም አልፎ የጓደኝነት ፍቅር ወይም ደግሞ የፍቅር ህይወት ወይንም የእጮኝነት ግንኙነት፣ የማህበረሰብ ግንኙነት፣ የቤተ ክርስቲያናት ግንኙነት እና እየሰፋ ይሄዳል ማለት ነው። ስለዚህ ሰው ሁለት ግንኙነት አለው። የመጀመሪያው ከእግዚአብሔር ጋር ያለው ግንኙነት ነው። ሁለተኛው ደግሞ ሰዎች ከሰዎች ጋር ያላቸው ግንኙነት ነው ማለት ነው። ስለዚህ ስለ ግንኙነት የዚህን ያህል ካልንና ጀማሪው ራሱ እግዚአብሔር እንደሆነ ከተካፈልን ዛሬ የያዝነውን የመጀመሪያውን episode ላይ ያለውን የፍቅርን ትርጉም ማየት ይሆናል ማለት ነው። እንደ ክርስቲያን የፍቅርን ትርጉም ሳናስቀምጥ ወደ ሌላ ማለፍ አንችልም። ስለዚህ የፍቅር ትርጉም ምንድን ነው? ፍቅር ስም አለው ወይ? ማን ነው ፍቅር? እና ይህንን መለኮታዊ ፍቅር ምን እንደሆነ አስቀምጠን ወይ ደግሞ ትርጉሙን አስቀምጠን የፍቅር ምንጭ ከየት እንደሆነ መንፈሳዊ ሰው ያንን ሁሉ ተረድቶ ሊኖር ይገባል ማለት ነው በግንኙነቶቹ ውስጥ። ስለዚህ ፍቅር ምንድን ነው? ፍቅር የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ብሎ ይናገራል። ስለዚህ የፍቅር ትርጉም ራሱ እግዚአብሔር ነው ማለት ነው። የፍቅር ትርጉም ራሱ እግዚአብሔር ነው። ሰው የፍቅር ትርጉም አይደለም፣ ወይንም ደግሞ የፍቅር መገኛው መነሻውም አይደለም ሰው። ስለዚህ እግዚአብሔር ፍቅር ከሆነ ሰዎች እንዴት አድርገው በፍቅር መኖር አለባቸው የሚለው እግዚአብሔር ሰውን እንዴት አድርጎ እንደወደደ በማየት የእግዚአብሔርን የፍቅር ትምህርትና የፍቅር nature በመረዳት ይሆናል ማለት ነው። እግዚአብሔር ፍቅር ነው።
እንደገና በሁለተኛ ደረጃ ደግሞ እግዚአብሔር ራሱ የፍቅር ትርጉም ብቻ ሳይሆን የፍቅርም ደግሞ ምንጭ፣ የፍቅር መገኛውም ራሱ እግዚአብሔር ነው ማለት ነው። ይህንን በጣም ልብ ልንለው ይገባል። እግዚአብሔር የፍቅር ምንጭ እሱ ነው። መነሻው ኦሪጂኑ እሱ ነው ማለት ነው። በአንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እሱ አስቀድሞ ወዶናልና እኛም እንወደዋለን ብሎ ይናገራል። እግዚአብሔር ቃል ሲናገር እሱ ማን ነው? እግዚአብሔር አስቀድሞ ወዶናል። ስለዚህ እግዚአብሔር በወደደን ፍቅር እሱን እንወደዋለን። እሱ በወደደን ፍቅር ደግሞ ሌሎችን እንወዳለን፣ ለሌሎች ፍቅር እናሳያለን፣ ደግሞም ከሌሎች ጋራ በፍቅር እንኖራለን ማለት ነው። ስለዚህ ከምንጩ ጋራ ጥሩ የሆነ ግንኙነት፣ ጥሩ የሆነ መተሳሰር ሊኖረን ይገባል። ለምን ቢባል ከእግዚአብሔር ከፍቅር ምንጭ ከሆነው ከእግዚአብሔር ነው ተቀብለን ወደ ሌሎች ያንን ተግባራዊ ማድረግ የምንችለው፣ ለግንኙነቶቻችን ያንን apply ማድረግ የምንችለው። የፍቅር እንግዲህ ትርጉም ራሱ እግዚአብሔር ነው። ፍቅር እግዚአብሔር ነው። የፍቅር ምንጭ እግዚአብሔር ነው የሚለውን አይተናል። ሌላኛው ነጥብ የእግዚአብሔር ፍቅር የእኛን የፍቅር ሕይወት ያድሳል። ይሄ ትልቅ የምስራች ነው። የእግዚአብሔር ፍቅር አለ። እግዚአብሔር የፍቅር ምንጭ ነው ብቻ አይደለም የምንለው፣ ራሱ እግዚአብሔር የእኛን የፍቅር ሕይወት ግንኙነታችን ሲጎዳ፣ ህብረታችን ሲጎዳ እግዚአብሔር የፍቅር ሕይወታችንን ያድሳል። ስለዚህ ከእግዚአብሔር የፍቅር ምንጭ ወደ እኛ ይፈሳል። ወደ እኛ የሚፈሰው ያ የእግዚአብሔር ፍቅር የተሰበረ ልብን ይጠግናል። ያጣነውን እምነት ያድስልናል። It builds the trust። እንደገናም ደግሞ ባዶነት ሲሰማን በፍቅር ህይወት በቃ የሆነ የፍቅር ህይወት ውሃ ውሃ ሲልን ምንም አይነት ትርጉም ሲጠፋብን እግዚአብሔር ተስፋን ይሰጠናል። ምንም ያህል የፍቅር ግንኙነታችን ቢጎዳና ወይንም ደግሞ ቢሰበር የእግዚአብሔር የፍቅር ምንጭ፣ የእግዚአብሔር የፍቅር ማንነት የእኛን ህይወት ማደስ የሚችል ኃይል አለው። ስለዚህ የእግዚአብሔር ፍቅር በሕይወታችን እንዲፈስና ፈውስን እንዲያደርግ ልንፈቅድለት ይገባል። ታድሶ እንዲያደርግ ልንፈቅድለት ይገባል። ትንሣኤን በፍቅር ህይወቶቻችን ላይ በግንኙነቶቻችን ላይ እንዲያደርግ ልንጋብዘው እግዚአብሔርን በሕይወታችን ልናነግሰው ይገባል። እንደ ክርስቲያን ዲሲፕሊናችንን በእውነት check ማድረግ አለብን። የግል ጥሞናችንንም ልናስታውስ ይገባል። የጸሎት ህይወታችን ብርቱ ሊሆን ይገባል። እንዲሁ የእግዚአብሔርን ፍቅር የሆነ በሆነ tube ወደኛ ላይ እንደዚህ እናፈሰዋለን እናመጣዋለን ብቻ ሳይሆን ከእግዚአብሔር ጋር መጣበቅ አለብን። ዲሲፕሊን መሆን አለብን። መጸለይ አለብን። የእግዚአብሔርን ቃል ማጥናት አለብን። ደግሞ እንደ ቃሉ መኖር አለብን። ያንን ቃል apply ማድረግ አለብን። በሕይወታችን ማዛመድ አለብን። በየቀን ተቀን ግንኙነታችን ማለት ነው። እንደዛ ሲሆን የእግዚአብሔር ፍቅር የእኛን ህይወት የማደስ ኃይሉ ይሰራል ማለት ነው። ሌላኛው ነጥብ የእግዚአብሔር ፍቅር በእኛ በኩል እንደሚያልፍ ሁል ጊዜ መዘንጋት የለብንም። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ደግሞ በእኛ ውስጥ ሆኖ ሊገለጥ ይገባል። ምክንያቱም ሰዎች ሲያዩን ሲመለከቱን እንደ ክርስቲያን የእግዚአብሔርን ፍቅር በእኛ ላይ ሊያዩ ይገባል። ማንነታችንን ከመንገራችን በፊት ወይንም ደግሞ ማንነታችንን ከማስጮኻችን በፊት ፍቅራችን፣ ለነሱ ያለን ፍቅራችን ሊታወቅ ይገባል። አንድ የሚባል አባባል አለ። "I don't care how much you know until I know how much you care." ምን ያህል እንደምትጠነቀቅልኝ ሳላውቅ ምን የፈለገ ያህል ብታውቅ ያንተ እውቀት ለእኔ ምንም አይደለም የሚል አይነት ሀሳብ ነው ያለው። ዶክተር ሲ ማክስዌል ከሚባል የ leadership አስተማሪ ነው ይህንን የሰማሁት። ስለዚህ የእግዚአብሔር ፍቅር ህይወታችንን እንዲያድስ፣ የወደቀ የፍቅር ህይወታችንን እንዲያነሳ ለእግዚአብሔር ልንፈቅድለት፣ ከእግዚአብሔር ጋር ልንስማማና ከእግዚአብሔር ምንጭ ልንሞላ፣ ከእግዚአብሔር ምንጭ ልንቀዳ ይገባናል። እንደዚህ ሲሆን የእግዚአብሔር ተከታዮች የክርስቶስ ኢየሱስ ደቀ መዛሙርት መሆናችንን ሰዎች በዚህ ያውቃል። ዮሐንስ 13:35 ላይ ይህንን ነው የሚለው፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉ። በምን እንታወቃለን? በሌላ መዝሙሮቻችን፣ ስብከቶቻችን፣ ትምህርቶቻችን እጅግ ውብ ናቸው፣ መልካም ናቸው። ነገር ግን እኛ መታወቂያ ሊሆን አይችልም። መታወቂያችን ነው ያለን ኢየሱስ ክርስቶስ ፍቅራችን። ስለዚህ ፍቅራችንን ጥለን ዘንግተን ለሰዎች እንዲሁ የምናቀርበው ማንኛውም አይነት መንፈሳዊ መልእክት እንዲሁ ባዶ ጩኸት ብቻ ነው የሚሆነው። ሰዎች ለእነሱ ያለንን ፍቅር ማወቅ ይፈልጋል፣ ማየት ይፈልጋል። ለእነሱ ያለንን care ማወቅ ይፈልጋሉ። እርስ በርሳችን ያለንን ፍቅር ማየት ይፈልጋሉ። I know በተወሰነ ቦታ በአንዳንድ ቤተክርስቲያናት ጠንካራ የሆነ relationship አለ፣ ጠንካራ የሆነ የፍቅር ፍሰት አለ፣ የፍቅር ግንኙነት አለ። ስለዚህ ሰዎች ያንን ሳያደንቁ አያልፉም።
በጣም እናንተ በጣም ትዋደዳላችሁ ይላሉ። በጣም ፍቅር አላችሁ ይላሉ። በጣም የተጠጋጋ ግንኙነት አላችሁ ብለው ይናገራሉ። እና ይህን ምስክርነት ያገኘነው እንዲሁ አይደለም፣ ስለኖር ነው። በተለይ ይህንን ስንመለከት ቀደም ያሉ ክርስቲያኖች በጣም ይህን በዚህ በጣም ይታወቃሉ። መታወቂያቸውን በቃ በፍቅር ሕይወት ይታወቃሉ። እርስ በርስ ባላቸው መተሳሰብ፣ አንዱ ለአንዱ የሚያደርገው ዋጋ መክፈል እጅግ ታላቅ ነበርና በዛ በጣም ይታወቁ ነበርና አሁንም ያንን ወደ ፊት ለፊት ማምጣት አለብን። አሁን ወዳለው generation ማምጣት አለብን እና በዚህ የሚታወቁ ደግሞ የእምነት አባቶች ምሳሌ በመሆን ደግሞም ምክርን በመስጠት ይህንን ትውልድ ማነቃቃት ይገባቸዋል ብዬ አምናለሁኝ። እኛም ፕሮግራም ላይ እንግዲህ እንደዚህ አይነት ፕሮግራሞችን ለማዘጋጀት ዝግጅት እናደርጋለን። የአባቶችን ምክር፣ የአባቶችን testimony ና ምስክርነት በመስማት እኛም እንዴት ይህንን የፍቅር ሕይወት እንደምንለማመድ እንማራለን፣ እንማማራለን ማለት ነው። ስለዚህ ዛሬ ይህንን ብዬ መጨረስ ፈልጋለሁኝ። ክርስቲያኖች እንግዲህ ከእግዚአብሔር ጋር ስንጣበቅ የፍቅር ሕይወታችን ያብባል፣ ይለመልማል፣ ይታደሳል። የሞተም ካለ ደግሞ ትንሣኤ ያደርጋል፣ ያገኛል። ስለዚህ ወደ እግዚአብሔር እንመለስ ብዬ፣ ወደ ምንጩ እንመለስ ብዬ ዛሬ ጋብዛችኋለሁኝ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ እንግዲህ ይህንን መልእክት ለሌሎችም እንዲደርስ like፣ share፣ subscribe እያደረጋችሁ የፕሮግራማችን ቤተሰብ ሁኑ። እናመሰግናለን። እግዚአብሔር አምላክ ይባርካችሁ። የፍቅር ሕይወታችሁ በእግዚአብሔር ፍቅር ይሞላ። የፍቅር ሕይወታችሁ ያብብ፣ ይለምልም፣ ይታደስ ብዬ በዚህ ጸሎት እጨርሳለሁኝ። እግዚአብሔር አምላክ ይባርካችሁ። ፓስተር ብርሃኑ ነኝ። በሚቀጥለው ፕሮግራም እስከምንገናኝ ሰላም።